ድርድር፣ ጦርነትና የድርድር ባህል በሚል ርዕስ ነጋሽ መሐመድ የመራውን ውይይት፣ በኢትዮጵያ ጦርነቱ እያደረሰ ያለው ጥፋት፣ የድርድሩ ተስፋና የኢትዮጵያ ፖለቲከኞችን የመደራደር ባህልን ይዳስሳል። እንድትከታተሉት በአክብሮት እንጋብዛለን። ደንበኞቻችን ደግሞ ውይይቱን እያዳመጣችሁ ስለ ድርድር፣ ውይይትና የመደማመጥ ባህላችን ያላችሁን ምልከታ አጋሩን። ስለ ተሳትፏችሁ ከወዲሁ እናመሰግናለን።
ጤና ይስጥልኝ አድማጮች፣ እንደምንዋላችሁ። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ባለፈው ሳምንት ማብቂያ ያደርጉታል ተብሎ የነበረው ድርድር ላልተወሰነ ጊዜ ተላልፏል። ድርድሩ ለመሰረዙ ሁለቱ ተፋላሚ ኃይላት በግልጽ ያሳወቁት ነገር እስካሁን የለም። ስለ ጉዳዩ በቅርብ እናውቃለን የሚሉ ዲፕሎማቶች እንደሚሉት ግን ድርድሩ የተሰረዘው በሎጂስቲክስ ችግር ምክንያት ነው። በአደራዳሪነት ከተመረጡት ሶስት ሽማግሌዎች የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታ በበኩላቸው በቀጠሮ መደራረብ ምክንያት ቢያንስ በመጀመሪያው ዙር ድርድር ላይ መገኘት እንደማይችሉ ድርድሩ ከመሰረዙ በፊት አስታውቀው ነበረ። የዩናይትድ ስቴትስ፣ የብሪታንያ፣ የጀርመን፣ የአውስትሬሊያ፣ የኔዘርላንድስና የዴንማርክ መንግስታት ባለፈው ሮብ በጋራ ባወጡት መግለጫ ተፋላሚ ኃይላት በአፍሪቃ ህብረት መሪነት በሚደረገው ድርድር እንዲሳተፉ በድጋሚ ጠይቀዋል። ምዕራባውያኑ መንግስታት በሰሜን ኢትዮጵያው ጦርነት ኤርትራ መካፈሏን አውግዘዋል። ስለ ድርድር በሚወራበት በአሁኑ ወቅት በተለይ ኢትዮጵያና ኤርትራን በሚያዋስነው ድንበር የገጠሙት ጦርነት መፋፋሙ ነው የሚዘገበው። ድርድር ሲጠበቅና ሲጠየቅ ውጊያው መቀጠሉ ተፋላሚ ኃይላት ጠባቸውን በድርድር ለመፍታት አይፈልጉም የሚል ስጋትና ጥርጣሬ አሳድሯል። የድርድሩ ተስፋ ለጊዜውም ቢሆን መጨናጎሉና ምክንያቱ መድበስበሱ የኢትዮጵያ ፖለቲካና ፖለቲከኞች ድርድርን እንደ ልዩነት መፍቻ ይጠቀሙበታል ወይ የሚል ጥያቄ ማስነሳቱ አልቀረም። የጦርነቱ መቀጠል፣ የድርድሩ መሰረዝና የኢትዮጵያ ፖለቲከኞች የድርድር ባህል የዛሬ ውይይታችን ርዕስ ነው። ሶስት እንግዶች አሉን። ወይዘሮ ጸዳለ ለማ የአዲስ ስታንዳርድ ጋዜጣ መስራችና የጃኪ አሳታሚ ድርጅት የበላይ ኃላፊ ወይም CEO፣ አቶ አንዳርጋቸው ጽጌ የፖለቲካ ተንታኝና ደራሲ፣ የቀድሞ ፖለቲከኛ፣ አቶ ባይሳ ዋቅወያ የሕግ ባለሙያና የቀድሞ የተባበሩት መንግስታት ዲፕሎማት ናቸው። እንግዶቻችን በዚህ ውይይት ላይ ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ጥያቄው ለሁላችሁም ነው። የመጀመሪያውን መልስ ግን አቶ አንዳርጋቸው ይሰጡናል። የኢትዮጵያ መንግስትና ህወሓት ከየተባባሪዎቻቸው ጋር ሆነው የገጠሙት ጦርነት 2 ዓመት ሊደፍን አሁን ሳምንታት ነው የቀሩት። አንድ የቤልጂክ ዩኒቨርሲቲ ሰሞኑን አወጣው በተባለው ጥናት በጦርነቱ ምክንያት እና በመዘዙ የሞቱት ሰዎች በመቶ ሺህ የሚቆጠሩ ይሆናሉ ብሏል። የሴቶችን መደፈር ጨምሮ የደረሰው የሰብአዊ መብት ጥሰትም ሲበዛ ለብዙዎች ዘግናኝ ነው። በሚሊዮን የሚቆጠር ሕዝብ ተፈናቅሏል፣ ለረሃብም ተጋልጧል። የጠፋው ሀብትና ንብረት በትክክል ባይታወቅም ያው በብዙ ቢሊዮን ዶላር ይገመታል ነው የሚባለው። ምንድን ነው በየግል የሚሰማችሁ? ምክንያቱም ይሄ ጦርነት እርግጥ ነው ኢትዮጵያ አብዛኛ ታሪኳ ከጦርነት የተለየ አይደለም። ነገር ግን ይሄ ጦርነት በ21ኛው ክፍለ ዘመን ነው የሚደረገው። ብዙ ሀገራት ልዩነታቸውን በድርድር ለመፍታት በሚጥሩበት፣ ባይፈቱ እንኳን ጊዜ ነው የሚደረገውና የሚጠቅመው ወገን ነበረ ወይ? እስካሁን በጦርነቱ የተሳተፉ ወገኖችን ጠቅሟል ወይ?
ሀገራችን እንዳልከው ነው፣ ጦርነት ታሪክ ነው ያላት። የጦርነት አዙሪት ውስጥ መውጣት አልቻለችም። እንዳልከው ደግሞ ይህን ጦርነት በጣም የከፋ የሚያደርገው በእርጋታ ነገሮችን ማየት በርካታ ሀገሮች እየቻሉ ባሉበት ዘመን መሆኑ በጣም የሚያሳፍርም ነው። የሰው እልቂት በተለይ በጣም ንብረት እንኳን መገንባት ትችላለህ፣ ግን በጣም በከፍተኛ ደረጃ በተለይ የወጣቶች እልቂት በጣም የሚያሳዝን ነው። በህዝብ ላይ እየደረሰ ያለው አበሳ በጣም በጣም የሚዘገንን ነው። ግን እዚህ ላይ እኔ በዚህ ግጭት ሁለት ፓርቲዎች ስላሉ ብቻ ተጠያቂ የሆነውን አካል አድበስብሶ ወደዚህ አይነት ነገር መግባት ተገቢ ነው የሚል እምነት የለኝም። ይሄ ግጭት በዋነኛነት የመጣው በወያኔ የተነሳ ነው። ወያኔ ነው የመጀመሪያውን ወታደራዊ እርምጃ ወስዶ የፈለገውን ምክንያት ይስጥ፣ ልንጠቃ ስለሆነ አስቀድመን የማጥቃት እርምጃ ወሰድን ነው ያሉት። መብረቃዊ በሆነ መንገድ ቀበሮ ጉድጓድ ውስጥ ተደብቆ ከኤርትራ ወረራ ይከላከላል ተብሎ 20 ዓመት በላይ የቆየውን ሰራዊት እዛ አንዴ አንበጣ ሲከላከል፣ አንዴ መሬት ሲያርም እና ትምህርት ቤቶችን ከኪሱ ገንዘብ እያወጣ ሲገነባ፣ ክሊኒኮች ሲገነባ፣ ወላጅ አልባ የሆኑ ህጻናቶችን ከደሞዙ እየቆረጠ ሲያስተምር የኖረን ወታደር ነው በተኛበት መግደል፣ ማዋረድ፣ መሳሪያውን መግፈፍና በዛ መሳሪያ አማካኝነት ጦርነት መጀመር የመጀመሪያውን እርምጃ የወሰዱት። ስለዚህ እኔ አንድ ይሄንን ነው clear ማድረግ ያለበት። ሁለተኛ ይሄ ነገር ከመሆኑ በፊትም በኢትዮጵያ መንግስት በኩል የተወሰዱ በርካታ እርምጃዎች አሉ። ህወሓት አመራሮች ትግራይ ውስጥ በከተሙበት ሰዓት ላይ፣ ሚሊሻ በሚያሰለጥኑበት ሰዓት ላይ፣ በየቀኑ ሰልፍ በሚያደርጉበት ሰዓት ላይ አደጋ አለው በሚል ሽማግሌዎች፣ ሴቶች ጉዳዩን በሰላምና በሌላ መንገድ መፍታት የሚቻልበትን እድል እንዲፈጠር ለመጠየቅ እስከ መሄድ ሄደዋል ያለው። ስለዚህ በሁለቱ በኩል እኩል ያሻፈረኝነትና የተጠያቂነት ሚና በማስቀመጥ የሚጀመር ነገር ራሱን የቻለ ችግር ይኖራል። በኢትዮጵያ መንግስት በኩል ጦርነቱ ጋር በተያያዘ የተፈጠሩ የሰብአዊ መብት ጥሰቶች፣ ሌሎች ሌሎች ነገሮች እንዳሉ በወታደሮች አማካኝነት እሱ ምንም ጥያቄ የለውም ሊኖሩ እንደሚችሉ ግልጽ ነው። ነገር ግን በወያኔ በኩል ጠቅላላ በትልቁን ተጠያቂነትና ኃላፊነት መውሰድም በማውደምም ደረጃ አማራና የአፋርን ክልል ይዞ ሆን ተብሎ ሁለተኛ እንዳያገግሙ በሚያደርግ ደረጃ ትምህርት ቤቶችን፣ ክሊኒኮችን በማውደም በ indoctrination ደረጃ ሴቶችን፣ ሽማግሌ፣ አሮጊትና ህጻናት ሳይባል ለመድፈር ህዝብን አዋርዶ ማስጎንበስ ይቻላል የሚል indoctrinated የሆነ ስልጠና የተሰጠው ወታደር ልኮ ነው እነዚህ ሁለት ክልሎች ለማስገበር የተንቀሳቀሰው ያለው። ስለዚህ ከ21ኛው ክፍለ ዘመን ውጪ ቆሞ ነገሮችን በጦርነትና በጉልበት እፈታለሁ ያለው ወያኔ መሆኑ በዋነኛነት መረጋገጥ መቻል አለበት። ይሄ አዲስ የለውጥ ሂደት የድሮ የቂም በቀል ይብቃ፣ መንግስት በተቀየረ ቁጥር ባለስልጣናቶች የሚታሰሩበት የሚሞቱበት ነገር ይቁም፣ ያለፈውን ነገር አናንሳ፣ በቃ የተዘረፈውም እንደተዘረፈ ይቅር፣ የተኮላሸውም የተገረፈውም ምን የተደረገውም በየእስር ቤቱ የጠፋውም እሱንም እንርሳና ለሰላም በሰላም እንለፍ የሚል አቋም ይዞ የመጣ መንግስት ነው የነበረው። In fact ይሄ በሀገራችን ባህል የማይታወቅ ነገር ነው የነበረው።
እሺ፣ የሚቀጥለውን አስተያየት አቶ ባይሳ ነው የሚሰጡን። ከዛ በፊት ግን አቶ አንዳርጋቸው ለውይይታችንም እንዲጠቅም ብዙ ሰውም ስለሚያነሳው እኔም ከዚህ በፊት አንስቼዋለሁ በአንድ ቃለ መጠይቅ፣ እርስዎ TPLF የሚመራው ኢህአዴግ ስልጣን ላይ በነበረ ጊዜ በተደጋጋሚ ታስረዋል፣ ታግተዋል፣ ብዙ በደልም ተፈጽሞበታል። ይህን እናውቃለን። ምናልባት አሁን የሚናገሩት TPLF ላይ ጠንከር ያለ አቋም የያዙት ያኔ በደረሰቦት ወይም በተፈጸመቦት ግፍ ነው የሚል አስተያየት አለ። እዚች ጋር አጭር ማብራሪያ ይስጡን። አቂመው ነው አሁን የሚናገሩት ከኛ ጋር ወይስ የሚያዩትን ምክንያት ነው የሚነግሩን?
ማን ነው መጀመሪያ ይሄ ጦርነት የጀመረው? ራሳቸው በ admit ያደረጉት ነገር ነው። የሰሜን እዝን በመምታት እና መሳሪያውን በመውሰድ ወደ ነበርንበት ቦታ እንመለሳለን በሚል የጀመሩት ጦርነት በጭብጥ ደረጃ ይዤ እንጂ እኔ የለኝም። የኔ የግል ፍላጎት የግል ስሜት ከሀገርና ከሕዝብ በላይ ፈጽሞ ሆኖ የማያውቅም ያለው በቂም በበቀል የሚሄድ ሰው አይደለሁም። ይሄ ሁሉ ነገር በሰላም ተጠናቆ ሕዝብ ወደ ዋናዎቹ ችግሮቹ ፊቱን ማዞር የሚችልበት ሁኔታ ቢመጣ እኔ ከጌታቸው አሰፋ ጋራ በአንድ ገበታ ላይ ቁጭ ብዬ ለመመገብ ችግር የለብኝም።
እሺ፣ አቶ ባይሳ እስቲ አጭር ነገር ይበሉን።
ይህንን ሕዝብ ማወቅ ይኖርበታል።
ከግጭት ነፃ ሆነን የኖርንበት ጊዜ አልነበረም። ወደ አሁኑ ግጭት ከተመለስን እኔ ጦርነት አይደለውም፣ ምክንያቱም በኢትዮጵያኖች መካከል የተደረገ ግጭት ነው። የውጭ ወራሪ የለም። ሁሌ የማልደግፈውና መሆን ያልነበረበት ነገር ልክ ውጭ ወራሪ ኢትዮጵያን ወረረ እስኪመስል ድረስ በአንድ occasion ላይ እንዳውም ታቦት ወጥቶ ታጣቂዎቹን ሲሸኝ ሳይ ልክ በጣሊያን ዘመን የነበረ በታሪክ የሰማነው ነገር ተመልሶ ሲመጣ ትንሽ ያሳዝናል። ይህ በሁለት ወንድማማች ወይም በሁለት የአንድ ሀገር ህዝቦች መካከል የተደረገን ግጭት ከመጀመሪያውም በእኔ ግምት ማስቆም ይቻል ነበረ። ግን ማስቆም ያልተቻለበት ምክንያት በታሪካችን ውስጥ ተነጋግሮ በሰላም ችግርን የመፍታት ባህሉን አላዳበርንም። እንኳን የኢትዮጵያ ህዝብ ይቅርና ውጭ ሀገር የነበሩ የተማሩ ሰዎች ወደ ኢትዮጵያ ሲመለሱ ያው የለመድነውን ጠላት መስሎ ወይም ተፎካካሪ መስሎ የሚታየንን ወገን መምታት ማሸነፍ ነው። ግጭት ውስጥ ማሸነፍ ብቻ ነው ያለብን ብለን ነው የምንነሳው። መሸነፍና መሸነፍን ተቀብሎ መኖር የለም በባህላችን ውስጥ። አንድ ሰው ተሸንፎ ከተሸነፈ በኋላ ለመኖርም አይችልም። አሸናፊው ተሸናፊውን ማንበርከክ ከምድረ ገጽ ማጥፋት አለበት። እንዲያ ተሸናፊውም አብሮ እንደ ተሸናፊ እንኳ አብሮ እንዲኖር አመቻችለትም። ለዚህ ነው አሁን በቅርብ አንድ የትግራይ TPLF ባለስልጣን ሲያወራ የሰማሁት ለትግራይ ህዝብ መሸነፍ ማለት መሞት ነው ከማለት ደርሳሉ። ይህ ምንድነው? ከባህላችን የመጣ ነው። ተሸንፈ አሸናፊው ቡድን አንተን ተሸናፊውን እንደ ሰው አያይም። ስለዚህም ነው ከመጀመሪያው ጀምሮ ይህ ማስቆም የሚቻለውን ጦርነት እዚህ አድርሰ ነው በሁለቱ ወገን የጠፋውን የኢትዮጵያን ህዝብ ቁጥር ብቻ ብናይ ያስፈልግ ነበር ወይ? ኢትዮጵያን የመሰረተች ትግራይ ዛሬ ከሌሎች ኢትዮጵያን ወገኖቻችን ጋር እንዲደም መፋሰስ ነበረብን ወይ? ለውይይት መጥራት ደግሞ የድክመት ስለሆነ መዋጋት ብቻ ነው ጀግንነት። እናውራ ቁጭ ብለን ስለ ችግራችን እንኳ ብሎ ለመናገር የድክመት ነጸብራቅ ስለሆነ ሰዎች አይፈልጉትም። እኔ በግሌ ማንኛውም ኢትዮጵያዊ በ group ም ይሁን በግለሰብ ደረጃ ኢትዮጵያውያን መሞት የለባቸውም። ለፈለገው ዓላማ ቢሆን ዛሬ በሁለቱ የውጭ ሀገር ወራሪ አይደለም ያለን፣ ነገ አብሮን ለምንኖር ህዝብ ዛሬም መጣላት መገዳደሉ መቆም አለበት ባይ ነኝ።
ወይዘሮ ጸዳለ ለማስ ምንድን ነው ያለዎት አስተያየት?
በጣም የሚያሳዝን ታሪክ ላይ ደርሰን ነው ይህንን የምናወራው። ህዝብ አልቋል ነጋሽ፣ ልጆቻችን አልቀዋል፣ ሴቶቻችን ተደፍረዋል። ኢኮኖሚው በጉልበቱ ነው ያለው። ማን ነው የተጠቀመው የሚለው ጥያቄ አንድ እና አንድ መልስ ብቻ ነው ያለው። የኤርትራው dictator ኢሳያስ አፈወርቂ ነው፣ ሌላ የለም። የኢትዮጵያ ሀገረ መንግስትም አይደለም፣ የትግራይ ክልላዊ መንግስትም አይደለም፣ የትግራይ ህዝብም አይደለም፣ የኢትዮጵያ ህዝብም አይደለም። እንዲሆንም አርክቴክት ሆኖ እያገለገለ ያለው አቶ ኢሳያስ አፈወርቂ ወይም ፕሬዚደንት ኢሳያስ አፈወርቂ ናቸው። ማንኛውም ጦርነት ህዝብም አልቆ ኢኮኖሚውም ደቆ አገሪቷም እንዳትሆን ሆና መቆሙ አይቀርም። የኢትዮጵያ ህዝብ ይሄ ጦርነት እንዲቆም ከፈለገ መጀመሪያ ማየት ያለበት ይሄ ጦርነት እንዲነሳ ትልቁን ሚና የተጫወተው ያዋለዱ including ቅድም የተናገሩት እንግዳ ከአስመራ ባህር ዳር፣ ከባህር ዳር አዲስ አበባ ጦርነቱን የማዋለድ ሚና የተጫወቱ ድርጅቶች፣ ሀገራት፣ መሪዎች ከኢትዮጵያውያን ጉዳይ ወጣ ብለው መታየት መቻል አለባቸው፣ መውጣት አለባቸው። ያ ማለት ምን ማለት ነው? ኤሪትሪያ ጦሯን ከኢትዮጵያ ማውጣት አለባት። ኢሳያስ አፈወርቂ የእሱ ጦሮች ትግራይ ላይ ጦርነቱን እያከናወኑ የእኛን ጦር እያዘዙ ጭምር ባለበት ሁኔታ ላይ ይቆማሉ ብሎ ማሰብ illusion ነው፣ የቀን ቅዠት ነው። ያ እንዲሆን መጀመሪያ ኢትዮጵያ ሉዓላዊነቷን ማስከበር አለባት። ኢትዮጵያ modern Ethiopian state ሀገረ መንግስት ምስረታ ከተጀመረበት ጊዜ ጀምሮ ሉዓላዊነቷን አስከብራ የኖረች ሀገር ናት። ይሄ አሁን ነው ወይ ብለን ስንል አይደለም ነው። መጀመሪያ ኢትዮጵያ የራሷን የግዛት አንድነቷንና የ state ኡን ሉዓላዊነት ማስከበር አለበት። ይሄ ሳይሆን ይሄ ጦርነት እንዴት ነው የሚቆመው የሚለው ምላሽ ሊያገኝ አይችልም። ነጋሽ፣
ተኩስ አቁም ተደርጎ ነበረ ለሰብአዊ መብት ሲባል የተባለ እንዲያው 100% የጸና ባይባልም ግን ተስፋ ሰጪ ተኩስ አቁም ተደርጎ ነበረ አንድ 5 ወር ያክል የቆየ። ነገር ግን አዲስ ውጊያ እንደገና ተጀምሯል፣ ተኩስ አቁሙ ተጥሶ። ይህን ተኩስ አቁም የጣሰው ወገን በግልጽ በገለልተኛ ወገን አልተነገረም። ነገር ግን ሁለቱ ወገኖች ህወሓትና የኢትዮጵያ መንግስት አንዳቸው ሌላቸውን ይወቅሳሉ። ሰላማዊ መፍትሄ ለመፈለግ ተብሎ በተደጋጋሚ አዲስ አበባ የሚመላለሱ የዩናይትድ ስቴትስ፣ የአውሮፓና የአፍሪቃ ዲፕሎማቶች ራሳቸው ለግጭቱ እንደገና መጀመር ይሄ ነው ወይም ያ ነው የሚል ነገር አልሰጡንም፣ ምንም አልተናገሩም። አሁንም ደግሞ ድርድር ይደረጋል ተብሎ ድርድሩ ሳይደረግ ቀርቷል። የቀረበትንም ምክንያት ስማቸው ያልተጠቀሰ ዲፕሎማቶች የሎጂስቲክስ ችግር ነው ብለው ከመግለጻቸው በስተቀር ተፋላሚ ኃይሎችም አደራዳሪ ኃይሎችም ቢያንስ እስከ ዛሬ የነገሩን ነገር የለም። ለምንድን ነው ድብቅ የሚሆነው? አቶ አንዳርጋቸው ይገባል ይሄ?
በጣም ግልጽ የሆነ እኮ ነገር ከመጀመሪያው ጀምሮ አለ። እነዚህ የውጭ መንግስታት የምትላቸው የትኛው ወገን ነው ጥፋተኛ ብሎ ለመናገር ከመጀመሪያው ጀምሮ ፍላጎት የላቸውም። ልክ ቅድም እንደተናገረችው እህቴ የአንደኛውን ወገን ብቻ ደግፈው የሚሄዱ ሰዎች ናቸው። በየትኛውም አቀራረባቸው፣ መግለጫቸው ይሄንን ጦርነት ይሄንን ግጭት፣ ቅድም ጦርነት የሚለው ነገር እውነት ነው አቶ ባይሳ፣ ይሄንን ግጭት እንዲጀመር በማድረግ ኃላፊነቱ መውሰድ የሚገባው አካል ህወሓት ነው ብለው አልጀመሩም ያለው። በየጊዜውም በሚሰሩ ጥፋቶች ላይ፣ በደረሱ ውድመቶች ላይ ወያኔ የሰራቸውን በአፋርና በአማራ ክልል የሚያነሱ አይደሉም። አሁን የምታያቸው የምትላቸው አደራዳሪ የምትላቸው ልክ እንደ እህቴ ሌላውን ነገር ሸፍነው ወይ ኢሳያስን ወይ የኢትዮጵያ መንግስትን የጠቅላላ ጥፋቱ በሙሉ ምክንያት ማድረግ ነው። ይሄ ወያኔን በመደገፍ የራሳቸውን ፍላጎት ማስፈጸም፣ እህቴም ይሄንን አይነት ፍላጎት ያላት ነው የሚመስለኝ ቅድም በተናገረችው። ምክንያቱም ከቀረበለት ጋራ ጥያቄ ጋራ ግንኙነት የሌለው ነገር ነው የተናገረችው። ተመሳሳይ የሆነ ነገር ነው እነዚህም የውጭ መንግስታት አደራዳሪዎች የምታየው። ለዚህ ነው አሁን በመጨረሻ ላይም ሎጂስቲክ በሚል ደፋፍነው ያለፉትን ወይንም ቅድም ያነሳውን ማን ነው ceasefire ኡን የተኩስ ስምምነቱን የጣሰው የሚለው ነገር ላይ መረጃ እያላቸው በተለይ ወያኔ ጥፋተኛ በሚሆንበት ሰዓት ላይ አያደርጉም። ለምንድን ነው የሚል ጥያቄ ብታቀርብልኝ ለ27 ዓመት በምስራቅ አፍሪካ ወያኔን የመሰለ የአሜሪካ አሽከርና ተላላኪ አልነበረም ያለው። ዝለል ሲሉት ምን ያህል ብሎ የሚጠይቅ ነው። በዚህ ሀገር ላይ የፈጸመውን ከፍተኛ የሆነ የሰብአዊ መብት ጥሰትና በአፍሪካ ምድር ታይቶ የማይታወቅ ከአንድ ድሃ ሀገር በቢሊዮን የሚቆጠር ዶላር ዘርፎ ይህንን ሀገር በዚህ ደረጃ ላይ ያደረሰን ኃይል አንድ ቀን በ27 ዓመታቸው ኮንነውት አያውቁም። ዛሬም ይሄ ኃይል ቢቻለው አዲስ አበባ መግባት የሚችልበት ሁኔታ በነበረበት ሰዓት ላይ፣ ደብረ ሲና በነበረበት ሰዓት ላይ ጠቅላላ እንደውም የሽግግር መንግስት በራሳቸው ሀገር እስከ ማቆም ድረስ የሄዱ ናቸው። እንደማይሆን ባወቁበት ሰዓት ላይ አሁን ወያኔ ተርፎ በኢትዮጵያ ፖለቲካ ውስጥ ተጽዕኖ አሳዳሪ የእነሱን ፍላጎት ማስፈጸሚያ መሳሪያ የማድረግ ነገር ነው። እህቴ ያነሳችው በዚህ ጉዳይ ላይ የኢሳያስን የእኛን መንቀሳቀስ 27 ዓመት ሙሉ ወያኔ ስልጣን ላይ በነበረበት ሰዓት ላይ ቅድም ያነሳኋትን ግፍ በሚፈጽምበት ሰዓት ላይ የእሷ ጋዜጣ አንድ ነገር ጽፎ ተቃውሟቸው አያውቅም ያለው። ይህን ሁሉ ወንጀል በሀገር ላይ የፈጸመን ወያኔን አስቀምጣ የኢትዮጵያ መንግስት ወይንም ደግሞ በቦታው ያልነበረውን የኤርትራ መንግስት ዋና ተጠያቂ ማለት በኢትዮጵያና በኤርትራ መካከል የተፈጸመ የሰላም ስምምነት ያንገፈገፋቸውና ያልተዋጠላቸው ወያኔዎች ብቻ ናቸው። ሌላው ህዝብ በሙሉ የኤርትራ ህዝብ በኢትዮጵያ ህዝብ የተደሰተበት ነው። ያልተደሰቱት ሌሎች እነማን ናቸው? የአሜሪካ መንግስት ነው። የአሜሪካ መንግስት የፈለገው የነበረው የአብይ መንግስት ስልጣን ላይ ሲመጣ ወያኔ ሲያደርግ የነበረውን ከአሜሪካ ጋር በመመሳጠር የኤርትራን መንግስት የመጣል ዓላማውን የሚያሳክበት ሁኔታ ይፈጠራል ብሎ ነበር ያለው። በኢትዮጵያና በኤርትራ መካከል የተፈጠረው የሰላም ስምምነት ለቀጠናውም ለሁለቱም ሀገሮችና ህዝቦች የሚበጅ ሆኖ ለአሜሪካና ለወያኔ የማይበጅ በመሆኑ የተነሳ ዛሬ እህቴ ይሄ የኤርትራንና የኢትዮጵያን ስምምነት መምጣቱንም የኤርትራ መንግስትንም ለመኮንን ተነስታለች ያለው። እንዲህ አይነት የተዛባ አመለካከት መያዝ በጣም ነውር ነው ብዬ ነው የማስበው እኔ።
እሺ፣ ውይይት ነው የምናደርገው። ያው አንዳንዴ ስሜት ይተናነቀን ይሆናል። ነገር ግን አሁን በጦር ሜዳ የሚፋለሙ ኃይላት ለምን ተቀራርበው አይደራደሩም ወይም መደራደር ይገባቸዋል እያልን እኛው እዚሁ ደግሞ እንዲያው በቃላት ባንደባደብ ጥሩ ነው። በሐሳቡ ላይ ብቻ አተኩሩልኝ። አቶ ባይሳ አስተያየት ይስጡን። እንዲያው ዲፕሎማሲ ማለት አንድን ጉዳይ ከባለ ጉዳዩ ሕዝብ መደበቅ ማለት ይሆን? አቶ ባይሳ።
አሁን እንግዲህ ስለ ዲፕሎማሲ ነው የምናወራው እና እነዚህ መንግስታት ለምንድን ነው አጥፊ ወገን አጥፊ ነው ብሎ የማይሉት ላሉኝ ነገር in principle ይሄ አይቻልም። ሀገራት ይከባበራሉ። TPLF ለ27 ዓመት ሀገር መርተዋል። በዓለም አቀፍ ደረጃ ደግሞ ዛሬ ስልጣን ላይ ባይሆኑ ላለፈው 27 ዓመት ላይ በነበሩበት ጊዜ ስለሚተዋወቋቸው መንግስታት ደፍረው TPLF ን አጥፊ ነው አይሉም።
ኤርትራ ግን አውግዘዋል በግልጽ አሁን የትናንቱ መግለጫቸው ላይ።
Formula draw ማድረግ አንችልም። ግን የኢትዮጵያ ሁኔታ ባለፈው ጊዜ አንድ ነጥብ ላይ ነግሬ ታስታውስ እንደሆነ ከሁሉም ሀገራት conflict እጅግ በጣም የተወሳሰበ ነው። ከታሪካችንም ጋር ይያያዛል። ከአካባቢው ፖለቲካ ሁኔታ ኤርትራም ሁኔታ ጋር ይተያያል። አንድ ነገር ትንሽ ስለ ኤርትራ ብዬ ማድረግ የምፈልገው ብዙ ሰዎች የኤርትራን ኢትዮጵያ ውስጥ ገብቶ ውጊያው ተካፋይ መሆንን የኢትዮጵያ መንግስት sovereign መንግስት ነው። እንደ sovereign መንግስትነቱ ደግሞ ማንኛውንም ዓለም ላይ ካሉ 193 ሀገራት ከፈለገው ጋር military እንትን ተፈራርሞ በችግር ጊዜ ደርስልሃለሁ ድረስልኝ ማለት ይችላል። ሳይፈራረምም ደግሞ ጎረቤት ሀገርን ችግር ላይ ነኝ ድረስልኝ በስልክ ሊጠይቅ ይችላል። ይሄ በልዑላን ሀገራት መካከል የሚካሄድ diplomatic ስርዓት ነው፣ ነውር የለበትም። ስለዚህ በእኔ ግምት ኤርትራ ኢትዮጵያ ውስጥ የገባው እንደ ወራሪ ኃይል ሳይሆን የኢትዮጵያ መንግስት ጋብዞት ነው ወይ በስልክ አብይና ኢሳያስ ተነጋግረ ነው የሚለውን version እሱን ነው የምቀበለው። ኤርትራ ያለ ኢትዮጵያ መንግስት ፈቃድ ኢትዮጵያ ውስጥ ገብታ ከሆነ ወራሪ ኃይል ናት፣ መውጣት ያለባት። በእኔ ግምት ግን የኢትዮጵያ መንግስት አንድም ቦታ ላይ ይህን ስላልተናገረ የኤርትራን መንግስት የጋበዘው ይመስለኛል። እንግዲህ ኤርትራን ጋብዞ እንዴት ወገኑን ያስጠቃል ሌላ ጥያቄ ነው ይሄ። በ expert ደረጃ ኢትዮጵያ ከውጭ እያስመጣች ነበረ ከኤርትራዎች ጋር ስትዋጋ የነበረው። ስለዚህ መንግስት የኤርትራን ጉዳይ ምን እንደሚያደርጉ ባላቅም መምጣታቸው በራሱ በዓለም አቀፍ ሕግ ህገወጥ ነው ብዬ አልደመደምም። ሁለተኛ አሁን ስለተካሄደው ድርድር ሰዎች ድርድር ይሉታል። እኔ ግን ድርድር አልለውም። ድርድር በጣም highest level ነው፣ sophisticated ነው። የአሁኑ ግን የመጀመሪያውን ደረጃ ጦርነቱ ከተጀመረ በኋላ በሰላም ቁጭ ብሎ ሊወያዩበትና የወደፊት ፍኖተ ካርታ የሚያዘጋጁበት ውይይት ነው። ይሄ ውይይት ለምን ከሸፈ አላቅም። መክሸፉ ደግሞ abnormal አይደለም።
እነዚህ ሰዎች ለምሳሌ እንዴት ነው ከመቀሌ ተነስቶ South Africa የሚሄዱት አዲስ አበባን ሳይረግጡ? የኢትዮጵያ መንግስትስ እነዚህን ሰዎች ይዞ ወደ ውጭ ሀገር የሚሄድ አየር ድንበሯን ትከፍታለች ለውጭ ሀገር አውሮፕላን እንዴት ነው የሚሄዱት? ብዙ ሎጂስቲክ ነገር የተወሳሰበ ነው። ቀላል ነገር አይደለም።
ቢያንስ እኮ ከዚህ በፊት ጅቡቲ መሄዳቸውን አረጋግጠናል፣ ተናግረዋል። ከዛ ደግሞ እኔ ማረጋገጫ ባይኖረኝም ሲሼልስም ነበሩ ነው የሚባለው።
ወደ ጅቡቲ መሄድ ያው ቀላል ነው፣ ጎረቤት ነው። አሁን ሲሸልሱ እንግዲህ እንዴት ነው አላውቅም። I don't know፣ አሁን theoretical ነው የምነግርህ። ሎጂስቲክ ችግር አለብን ከተባለ በእውነቱ እነዚህ ሰዎች ፓስፖርትስ አላቸው ወይ? እነዚህ ሰዎች እንዴት ነው የሚሄዱት? አሁን እንደሚመስለኝ ከሆነ የኢትዮጵያ መንግስት upper hand አለው። ስለዚህ more ንግግሩ delay ቢያደርግለት ለእሱ ያመቻል ብዬ ነው የማስበው። እኔ ተደራዳሪ ብሆን፣ በዛ አንዱ ወገን ብሆን፣ ለምንድን ነው ሰዎቹ ያልተናገሩት ነው የሚባለው? አንደኛ ይህን መናገር ያለባቸው አዘጋጆቹ ናቸው። የአፍሪካ ኮሚሽን ነው መሰለኝ፣ እነሱ ነበሩ ይህን መግለጫ መስጠት የነበረባቸው። እስካሁን ደግሞ በግልጽ አልተነገረም። ይህ እንግዲህ የአፍሪካ ጉዳይ ነው፣ transparency ን ስለሌለ ግን abnormal አይደለም ይሄ። እንደተወያዩም ደግሞ ግጭቱን መካሄዱም normal ነው። ይሄ ሰዎች አቆሙም ለጦርነት ህግ normal ነው። እንደ ሰብአዊ ህግ ደግሞ እንደ ሰው ቢሆኑና ቢያቆሙ ደስ ይለናል። እና ሁለት ነገሮች እንድለይ ብዬ ነው።
ወይዘሮ ጸዳለ።
አሁን ከምናውቀው ሶስት ውይይቶች ተከናውነዋል ሲሼልስ ላይ፣ ሁለት ደግሞ ጅቡቲ ላይ። ሲሼልስ ላይ የነበረው የ military ሰዎች ነው። ጅቡቲ ላይ የነበረው የ political ሰዎች ነው። የወደቀበት ምክንያቱ ምንድን ነው ነው? ምክንያቱ እንደኔ አሁን የአፍሪካ Union Chief ኦባሳንጆን envoy አድርጎ ከሾማቸው አንድ አመት ሆኗቸዋል። አፍሪካ ዩኒየን በራሱ peace and security architecture አለው። ከተኩስ ማቆም ጀምሮ እስከ political ውይይት ጠንካራ የሆነ peace and security architecture አለው። Chief ኦባሳንጆ የአፍሪካ Union peace and security architecture ኡን የተጠቀሙ አወያይ ወይም ደግሞ mediator አይደሉም። ከተሾሙ አንድ አመት ቆይታ ወቅት ውስጥ ትልቁ achievement ኣቸው የሚባለው ሁለቴ ነው ሶስቴ ወደ ትግራይ ሄደው የትግራይ ክልላዊ መንግስት ተወካዮችን አናግረዋል። አፍሪካ ዩኒየን ውስጥ የተደራጀ ቢሮ ራሳቸውን የቻሉ አባላት ያሉ የላቸውም። የእሳቸው ዲፕሎማሲ በጠቅላይ ሚኒስትር አብይ መካከልና ከፍ አለ ሲባል መቀሌ ደርሶ መመለስ ነው። ሌላ ያደረጉት ነገር የለም። ወደ ደቡብ አፍሪካ ይሁን የተባለው ሲጀምር የትግራይ ክልል የአፍሪካ ዩኒየንን እንደ አደራዳሪነት እቀበላለሁ ብሎ ደብዳቤ ወይም statement ባወጣ ጊዜ በመስከረም 1 የአፍሪካ ዩኒየን በሁለታችንም መካከል የምንስማማበት አደራዳሪ እንዲሾም ብለው የጠየቁት ነገር አለ። ይሄ አልሆነም። ይሄ ባልሆነበት ወደ ደቡብ አፍሪካ የሚጋብዝ ደብዳቤ ወጣ፣ ተሰራጨ። ሲሰራጭ ግን ምንም አይነት detail የለውም። ሎጂስቲክስ አሁን የቅድሙ እንግዳህ እንደተናገሩት እንዴት ሆነው ነው የትግራይ ተወካዮች ወደ ደቡብ አፍሪካ የሚሄዱት? ሌላው ቀርቶ ተደራዳሪ ተብዬዎቹም አልተነገራቸውም። ስለዚህ የሱሬ ባንገት አካሄድ ነው የሄደው። ሎጂስቲክሱ ሳይሰራ፣ ቅድመ ሁኔታ ወይም ደግሞ cascade ሳይደረግ ደብዳቤው ብቻ ወጣና በትልቁ ተናፈሰ። ይሄ ከመጀመሪያም መውደቅ እንደሚችል የሚታይ ጉዳዮች ነበሩበት ማለት ነው። ለዚህም ነው የኦባሳንጆ ጽህፈት ቤት ምንም አይነት ነገር advance ማድረግ ስላልቻለ ሌሎች አወያዮች በመሀል ይግቡ ተብሎ ዊሊያም ሩቶም ኡሁሩ ኬንያታን appoint አደረጉ። ይህንኑ ከግንዛቤ ውስጥ በመክተት ማለት ነው። የ South Africa ውም የቀድሞ ምክትል ፕሬዚደንት የነበሩት እሳቸውም እንዲገቡበት ተደረገ። ነገር ግን እዛ ደብዳቤው ላይ ስትመለከት የእነሱ ሚና እንኳን ምንድን ነው የሚለው አልተጠቀሰም። እዛ ላይ የሚለው ኦባሳንጆ በአደራዳሪነት፣ እነዚህ በ panelist ነት ነው ሁለቱ። ከፈረሱ ጋሪው ቀደመና ያው መውደቁና ብልሹ እንደሆነ ከእለቱ ከደብዳቤው ከወጣበት እለት ጀምሮ በትክክል ማስተዋል የሚችል ሰው ማየት ይችላል። ስህተት የሰራ ሰው ማን ነው? ተመልሶ ጦርነቱ ሲገቡ እሱን እንኳን ማወቅ ያልቻልነው የሁሉ ዲፕሎማሲ አሁንም የዛው ውድቀት ነው። ተኩስ ካስቆም ማስቆም ድርድር ውስጥ ካስገባህ በኋላ monitoring እና verification mechanism መኖር አለበት። ማጣራት ማን ነው የመጀመሪያውን የጣሰው? ያ እንኳን አንድ step የመጀመሪያውን step መሄድ ያልቻለ ነው። አንድ አመት ሙሉ ተመስርቶ የተቀመጠ ቢሮ ማለት ነው። ስለዚህ ይሄ ውድቀት ነው።
የአፍሪካ ህብረት ማለት ነው።
የአፍሪካ ህብረት absolutely ውድቀት ነው።
እዚህ ጋር ግን አጭር መልስ ወይዘሮ ጸዳለ፣ ምናልባት ሌሎቹም አስተያየት ይሰጡበታል። የደቡብ አፍሪካው የሰላም ንግግር እንዳልተሳካ አርብ ቀን ዘግበን እሁድ ቀን ህዝባዊ ወያኔ ሓርነት ትግራይ ሙሉ ክተት አወጀ። ወሳኝ ደረጃ ላይ ነው ትግሉ ያለው የሚል ጥሪ ያደረገ። ይሄ እንዲያው ግጥምጥሞሽ ነው ወይስ ሆን ተብሎ የተዘጋጀ የሆነ?
ሲጀምርም አካሄዱ፣ የደብዳቤው አካሄድ ጦርነት እየተከናወነ ንግግር ይጀመር ነው። Cessation of hostilities ን አይደለም። እዛ ላይ እንኳን አልተጠቀሰም። ጦር አቁም ማለት ባለበት አቁም ማለት ነው። የመጀመሪያው አሰራር መሆን የነበረበት ይሄ ነው። ጥይት እየተታኮሳችሁ ተናገሩ ነው የአፍሪካ Union approach። አሁን የአፍሪካ Union approach ለጦርነቱ መቀጠልና አለመቀጠል ምንም አስተዋጽኦ የለውም። ከ5 ወር የፈጀው የ humanitarian truce ነው ያሉት። እንደዛ የሚባል ነገር የለም። በነገራችን ላይ truce agreed upon አይደለም፣ የተስማሙበት አልነበረም። የአሜሪካን መንግስት ነው ያደራደረው። ሁለቱም በአንድነት statement ሊለቁ ሲሉ የኢትዮጵያ መንግስት ቀድሞ indefinite truce አውጃለሁ አለ፣ በ March 24 ዕለት ማለት ነው በፈረንጆች አቆጣጠር። ከዛ ቀጠሉና በ March 25 የትግራይ ክልል ባለስልጣናትም እኛም reciprocate አድርገናል ወይም እኛም አቁመናል አሉ። ተኩስ ይቁም ነው። ተኩስ ሲቆም ምንድን ነው? ለ humanitarian access በር ይከፍታል። Basic service፣ መሰረታዊ service የተከለከሉት እንደገና restore ይደረጋሉ በሚል ማለት ነው። ነገር ግን የተስማሙበት አልነበረም። ስላልተስማሙ ተመልሰው ጦርነት ውስጥ ሲገቡ ማነው ጥፋተኛ ማነው ጥፋተኛ የሚለውን እንኳን ለማወቅ አልቻልንም። የበቀደም ለታውም approach እንደዛው ነው። Cessation of hostilities ን አላስቀደመም። እየተዋጋችሁ ተደራደሩ ወይም አውሩ ነው። ይሄ ጦርነትን የመፍታት approach አይደለም ነጋሽ። ጦርነትን ለመጀመሪያ ሁሉም አስገዳጅ ተኩስ አቁም ውስጥ መግባት አለባቸው። ተኩስ ሲቆም መደማመጥ ይችላሉ። ተኩስ ሲቆም የራበው ሰው ምግብ ሊደርሰው ይችላል። ተኩስ ሲቆም እነዛኞቹም አዲስ አበባ ላይ መጥተው መደራደር ይችላሉ። ከትግራይም ከቆመ የዛ መሰረታዊ መንገዱን መጥረግ ይችላል። ስለዚህ አሁንም ሁለቱም አስገዳጅ የተኩስ አቁም ውስጥ ነው መጀመሪያ መግባት ያለባቸው።
አቶ አንዳርጋቸው፣ ግጥምጥሞሽ ነው ወይ? አርብ ቀን ይመስለኛል የድርድሩ አለመሳካት ወይም ንግግሩ አለመሳካት ተነገረ። እሁድ ቀን ደግሞ ህዝባዊ ወያኔ ሓርነት ትግራይ ሙሉ ክተት አወጀ።
እኔ ግጥምጥሞሽ ነው የሚል እምነት የለኝም። ከመውደቁ ጋር የተያያዘ አይደለም። መግለጫቸውን ከተመለከት በኤርትራ በኩል ነው ከፍተኛ የሆነ ወረራ ገጥሞናል እና ፊታችንን ወደዛ ለማዞር mobilize ህዝብ ይሁን የሚል ነገር ነው ያስቀመጡት። ቀደም ብሎ ጌታቸው ረዳ ሰሜን ወሎ ያለን ኃይል ከኤርትራ ጋር ለምናደርገው ግጭት ከአማራ ክልል አውጥተናል ብሎ መግለጫ ሰጥቶ ነበር። ከዛ ቀጥሎ ለ Heritage Foundation ነው ጀነራል ጻድቃን ልበለው በሰጠው የአንድ ሰዓት interview ውስጥ የአሜሪካንን መንግስት የቆየ የ TPLF አገልጋይነትን ጠቅሶ የአፍሪካ ቀንድን ጠቅላላ የአሜሪካን ጥቅም የማያስጠብቅ ሁኔታ ሊፈጠር ስለሚችል ብታስቡበት ይሻላል የሚል የአሜሪካንን የተማጸነ ነገር ነው ያቀረበውና በሙሉ አሜሪካኖችን አንድ ነገር እንዲያደርጉ orchestrated የሆነ ነገር ነው አድርጌ የምመለከተው። Pattern አለው ማለት ነው።
አቶ ባይሳ የሉም። ወደሚቀጥለው ጥያቄያችን እናምራ። እሳቸው ጋር እንሞክራለን። ምናልባት ከአንድ 15 ደቂቃ አላቸው፣ ትንሽ አስተያየት ሰጡን ነበረ። ነገር ግን የሚቀጥለው ጥያቄ የኤርትራ ጉዳይ ነው። ይሄ ድርድር እንዲያው አሁን ንግግር የተባለው የሆነ ደረጃ ጋር ቢደርስ የኤርትራ ሚና ምን ይሆናል? አልተጋበዘችም በድርድሩ እንድትሳተፍ። በጦርነቱ መሳተፏ ግን በግልጽ ይታወቃል። የምዕራባውያን መንግስታትም አንዳንዴ እያወገዙ ሌላ ጊዜ እያስጠነቀቁ ነው። ስለዚህ ኤርትራ ዝም ብሎ መዘንጋት ይቻላል ወይ? ወይዘሮ ጸዳለ?
የኤርትራን ጉዳይ መጀመሪያ ሌላው ዓለም ኤርትራ ከኢትዮጵያ ትውጣ ከማለቱ በፊት የኢትዮጵያ መንግስት ራሱ ሉዓላዊነቴ ይከበር ማለት መቻል አለበት። ኢትዮጵያ ህገ መንግስት ያላት ሀገር ናት። ቅድም እንግዳ ማስገባት ይችላሉ፣ አንድ ሀገር መንግስት ማስገባት ይችላል። እንዴ የምንተዳደርበት ህገ መንግስት እኮ አለን። በዛ መሰረት ለመሆኑ ፓርላማ ውስጥ አጽድቆ ነው ወይ ኤርትራ ጦርነት ውስጥ እንድትሳተፍ የተደረገችው? ዝም ብሎ የመንገድ ላይ መንግስት አይደለም። ኢትዮጵያ ህገ መንግስቷ ወይም ደግሞ የምትተዳደርበት ሀገረ መንግስት ያላት ነጻና ሉዓላዊት ሀገር ናት። ኤርትራም አልፈልግም ብላ ራሷን ይዛ ከወጣች 30 ዓመት ሆኗታል። ነጻና ሉዓላዊት ሀገር ናት በራሷ። ስለዚህ ይሄ የኢትዮጵያውያን ጉዳይ ነው። የእርስ በርሳችን ግጭት ነው። ለምንድን ነው ኤርትራ የገባችበት የሚለውን መመለስ አለብን። መጀመሪያ ኤርትራ ምንም አይነት ጉዳይ እዚህ ውስጥ ሊኖራት አይገባም።
የኤርትራ የራሴ ሀገሬ ስጋት አለብኝ የምትል ከሆነ መደራደር የኤርትራን ስጋት መደራደር ያለበት የፌዴራል መንግስቱ ነው ለኤርትራ security arrangement መስጠት ያለበት እንጂ የትግራይ ክልል ራሴን ስለሚያሰጋኝ ገብቼ ድራሹን ላጥፋው ሲል መፍቀድ አይደለም። ይሄ ከሉዓላዊነት ጋር የተያያዘ ጥያቄ አለ። አሁንም ቢሆን ይሄ ግጭት እንዲፈታ ከተፈለገ ኢትዮጵያውያን ናቸው እየተዋጉ ያሉት የእርስ በርስ ግጭት። ኤርትራ ምንም አይነት ሚና ሊኖራት አይገባም። አንደኛ ይሄ ነው። ቅድም በተናገሩት ለኤርትራን ስላነሳህ ማለት ነው። የኢትዮጵያና የኤርትራ ግንኙነት በነገራችን ላይ የሰላም ስምምነት የተባለው የምናውቀው ነገር የለም። የኢትዮጵያ ፓርላማም ያጸደቀው ነገር የለም። የኢትዮጵያ ሕዝብ ይሄ ነው ብሎ የሚናገረው ካለ በ security፣ በኢኮኖሚ፣ በ border በምን ይሄንን ነው የተስማማ ነው የሚሉት ካለ ይውጣ። እስካሁን ግን አልወጣም። አንደኛ ይሄ ነው። ሁለተኛ የኤርትራ መንግስት እስካሁን ድረስ የኢትዮጵያን አምባሳደር አልተቀበለም። አምባሳደር ሬድዋን ሁሴን ለተወሰኑ ለ6 ወራት እንደዚህ እዛ officially ከተቀበሏቸው በኋላ ካገለገሉ በኋላ ወደ አዲስ አበባ ተመልሰዋል። ከዛ በኋላ ኢትዮጵያ ሁለት አምባሳደር appoint አድርጋለች። ሁለቱም አምባሳደር በአቶ ኢሳያስ ተቀባይነት አላገኙም። ፖሊሲያችን ምንድን ነው? ኤርትራን በሚመለከት በአምባሳደር level እንኳን የኢትዮጵያን አምባሳደር አልተቀበሉም። በ attaché level ነው ያለው የኢትዮጵያ ኤምባሲ። ኦፊሴላዊ ግንኙነት በሁለት ሀገሮች መካከል ይሄ describe ካላደረገው ምን እንደሚያደርገው አላውቅም።
አቶ ባይሳ።
ባጭሩ ኤርትራ ብቻ ሳይሆን ማንኛውም ሶስተኛው አካል ድርድር ውስጥ መሳተፍ የለባቸው ኤርትራን ጨምሮ የኢትዮጵያ ፌዴራል መንግስት እና የትግራይ ክልላዊ መንግስት ሁለቱ መካከል ያለው ከዚህ ውጭ ምንም ሊሆን አይችልም። የኤርትራም ደግሞ በዚህ ጦርነት በዚህ ድርድር አለመካፈል ድሮ ከነበረው ግንኙነት ውጪ የከፋ ወይም የለማ ሊሆን አይችልም፣ መሆንም የለበትም። አለመካፈላቸው ምንም አደጋ አያመጣም፣ ማምጣትም የለበትም። In normal circumstance።
ስልኮም ሌላ ድምፅ እያሰማ ነው። አቶ አንዳርጋቸው አጭር አስተያየት ይስጡን የኤርትራ ሚና በተመለከተ።
ይህን ያነሳውን ጥያቄ ለመመለስ በቅድሚያ አየህ ምን መሰለህ፣ ዝም ብለን technicality አናድርገው። ለምንድን ነው ኤርትራ እዚህ ውስጥ የገባው የሚለው ጥያቄ ነው መመለስ ያለበት። ይሄ ግጭት በተነሳበት ሰዓት ላይ ወያኔ የባህር ዳርን ኤርፖርት፣ አስመራን እና ጎንደርን ሚሳይል የላከበት ሁኔታ ነው የነበረው።
ከ2 ሳምንት
ጦርነቱን ኤርትራን እንድትጨመር በማድረግ በኤርትራ መግባት የተነሳ ዓለም አቀፋዊ አድርጎ የነ አሜሪካንን ጣልቃ ገብነት ለመጋበዝ ሆን ብሎ የሰራው ነገር ነው። ይሄንን መጀመሪያ ማስመር ይጠይቃል ያለው አንድ ይሄ ነው። ሁለተኛ ትልቁ ቁም ነገር ኢትዮጵያ ሉዓላዊ ሀገር ናት እንደሚባለው ከአንድ ሉዓላዊ ሀገር ውስጥ ያመፀ ኃይል የጎረቤትን አገር መውጋት አይችልም። በተደጋጋሚ ግን TPLF የኤርትራን መንግስት የመጣል ዓላማ ሁሉ እንዳለው ነው የሚናገረው ያለው። ለዚህም capacity እንዳለው ነው የሚያወራው ያለው። ይህንን የሚያደርገው ለአሜሪካኖች ነው። የኤርትራን መንግስት አትፈልጉትም፣ አትወዱትም፣ እዛ አካባቢ ያለ በቀይ ባህር ዙሪያ ያለ geopolitical interest ኣችሁን ለማስጠበቅ እንደምትፈልጉ እናውቃለን። እዚህ ቦታ ላይ እንቅፋት የሆነው የኢሳያስ መንግስት ነው። ይሄንን ለማስወገድ እንተባበራችኋለን የሚል መልእክት ለማስተላለፍ ነው የሚሰራ። ኤርትራ በእንዲህ አይነቱ ሉዓላዊ ከሆነ አንድ ሀገር ውስጥ የተነሳ ኃይል ሲያጠቃት ለኢትዮጵያ መንግስት አደብ አስገዙልኝ ማለት ትችላለች። ነገር ግን የኢትዮጵያ መንግስት ሉዓላዊነቱን ሊከላከልበት የሚችልበትን የጦር ኃይልና መሳሪያ 80% የሚሆነውን በአንድ ቀን ማታ መብረቃዊ ጥቃት በሚል ወያኔ ከገፈፈው በኋላ የኢትዮጵያ መንግስት ሉዓላዊነቱን በየትኛው ወታደር ስንት ወታደር እንደነበረውና እኮ ጥይት እንዳልነበረው እናውቃለን እኮ። የኢትዮጵያ መንግስት መጀመሪያ ዙር የሰለጠናቸውን 30,000 ወታደሮች የሚያስታጥቀው ጠመንጃ ስላልነበረው ፌዴራል መንግስቱ ከኦሮሚያ ክልል ልዩ ኃይል ወስዶ እንዳስታጠቀው እኮ እናውቃለን። ወያኔዎች 80% የሚሆነውን የኢትዮጵያን የጦር ኃይል የመቱ ለታ ኢትዮጵያ ሉዓላዊነቷን እንዳትከላከል ማድረጋቸውን መጀመሪያ admit ማድረግ ያስፈልጋል። Genuine ውይይት እናድርግ ከተባለ የአሜሪካን መንግስት Coalition of the Willing ብሎ 30 40 መንግስታት አስተባብሮ ኢራቅን ለመውረር ወደኋላ አላለም። የኢትዮጵያ መንግስት ጠቅላላ ሰራዊቱን የመታበትን ኃይል ለመመከት የኤርትራን መንግስት ሊጋብዝ ይችላል ያለው ቅድም የተባለው አቶ ባይሳ የተናገረው ስምምነት ሊኖራቸው ይችላል። በስልክ ሊነጋገሩ ይችላሉ። የኢትዮጵያ መንግስት ጣልቃ አትግባብኝ እስካለ ድረስ ማንም መንግስት፣ የትኛውም መንግስት፣ የትኛውም ዓለም አቀፍ ህግ ይሄንን ተጠያቂ ሊያደርገው አይገባም።
የኢትዮጵያ ፖለቲከኞች የድርድር ባህል፣ የፖለቲካ ድርድር ባህል የላቸውም ነው የሚባለው። አቶ ባይሳ ቅድም መጀመሪያ ላይ ጠቅሰውታል። ይሄንን ባህል ማዳበር አይቻልም ወይ? ለምንድን ነው የሌለን? የማናዳብረውስ ለምንድን ነው? በ1960ዎቹ የላቸውም ይባል ነበር፣ በ80ዎቹም እንደዚሁ ተባለ፣ አሁንም እንደዛው ነው። እና እስከ መቼ ነው ይሄ ችግር የሚቀጥለው? አቶ ባይሳ።
ስለዚህ ብዬ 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 አልኩኝ። አሁን የመጨረሻ ጠብታ አልነበረንም፣ fact ነው። ግን ለወደፊት ይኖረናል ተስፋ ነው፣ መኖር አለበት። ደግሞ ሌሎችም እንደኛው እንደዚሁ ሲቆጣቆጡ ነው ያደጉት። በመጨረሻ ላይ አሁን የደረሱበት ደረጃ ደርሰው ነገሮችን በጠመንጃ ሳይሆን ጠረጴዛ ዙሪያ ቁጭ ብሎ አውርቶ አለመግባባቶችን ይፈታሉ፣ ይስማማሉ። ካልተስማሙም ደግሞ ላለመስማማት ተስማምቶ ህይወት ይቀጥላል። የእኛ ምሁራን የተማሩትን ችግር ሲፈጥሩ ነው አይቻልም፣ ጦርነቱ ብቻ የጦርነት ነጋሪት ሲጎሰም ብቻ ነው የሚያስፈራን።
ወይዘሮ ጸዳለ።
አሁን እኮ ወደ ህዝብም ዞሯል። ነጋሽ ግን አንድ ደቂቃ ፍቀድልኝና አቶ አንዳርጋቸው ያነሱት factual ስህተቶች ስላሉበት እኔም ጋዜጠኛ ስለሆንኩኝ ማለፉ ትንሽ ይከብደኛል። ምንድነው የትግራይ መንግስት ኤሪትሪያን ስላጠቃ ነው ኤርትራ ወደ ጦርነቱ የገባችው የሚለው ነገር I think እንደ ጋዜጠኞች መቀበል ያለብን fact አይመስለኝም። የትግራይ ኃይሎች ወደ ኤርትራ ሚሳኤል የተኮሱት በህዳር 14 ቀን ነው። ጦርነቱ በህዳር 4 ቀን ነው የጀመረው በፈረንጆች አቆጣጠር። አንደኛው fact ይሄ ነው። ሌላኛው fact እሳቸው ማንሳት የማይፈልጉት ጦርነቱ ከመጀመሩ 3 ቀን ቀደም ብሎ በህዳር 1 ኢሳያስ አፈወርቂ ያወጡት statement አለ። አሁንም publicly ያለ ነው። እኛም ተጠቅመንበታል፣ እንደ ጋዜጠኞችም ዘግበናል። እዛ statement ላይ ምንድን ነው ያሉት? የፖለቲካ እጥበት ልንጀምር ዝግጅታችንን ጨርሰናል ነው ያሉት። TPLF ን ለማጥፋት ማለት ነው። ይሄን በተናገሩ በማግስቱ የ European Union መግለጫ ወጣ። የጦርነት መንቀሳቀስ ይታያል ወደ ድንበር አካባቢ ኤርትራ ጦሯን እያንቀሳቀሰች ስለነበር በህዳር 2 አስቸኳይ መግለጫ ነው እንደውም ያወጣው። ዘግበናል። ይህንንም እንደ ጋዜጠኞች በህዳር 4 ጦርነቱ የጀመረው ይሄ እንግዲህ 2 ቀን ቀደም ብሎ የሆነ ጉዳይ ነው። ኤርትራ already ጦሯን ወደ ኢትዮጵያ ድንበር እያንቀሳቀሰች ነበር። እነዚህ factual ነገሮች ትተን በሌላ ስሜታ ውስጥ ገብተን የምንናገር ከሆነ አሁንም ጦርነቱ የማለቁን እድል እናጠባለን ማለት ነው። አሁን ትልቁ አስቸጋሪው ነገር ለኔ የሚታየኝ በ elite ኡ በኩል ብቻ አይደለም። በ elite ኡ በኩል ችግር አለ። የቅድሙ እንግዳ እንደተናገሩት አዎ ማንክደው ችግር አለ። አሁን ግን ትልቁ እንደውም attention መስጠት ያለብን ማህበረሰባዊ ጦረኝነት አለ እዛ ሀገር ውስጥ። ሌላው ቀርቶ ጦርነት ይቁም ተብሎ ሲነገር የሚናገር ሰው እንደ ውግዝ ከመ አርዮስ ነው የሚደረገው። ይሰደባል፣ ይታሰራል። ልክ እንደ ሀገር እንደ ከዳ ነው ጦርነት ይቁም። Civic organization ኖች በቀደም ባወጡት statement ላይ የደረሰባቸውን እየዘገብን ነው። አርፋችሁ ተቀመጡ ነው የተባሉት። Statement ኡ ግን ምንም ያለው ነገር የለም። ጦርነት ይቁም፣ ለተጎዱት የሰብአዊ እርዳታ ይድረስ ነው ያለው። ጦርነት ይቁም ብሎ መናገር በራሱ ኃጢአት ሆኗል በኢትዮጵያ ውስጥ። የማህበረሰባዊ ጦረኝነት በከፍተኛ ደረጃ ነው ያለው። Elite ኡ ቁጭ ብሎ ቢነጋገር እንኳን ይሄንን ምን ማድረግ እንዳለብን ማንም እየተነጋገረው አይደለም። እሱ መብረድ አለበት መጀመሪያ። ሃይማኖት ድርጅቶች ጦረኝነታቸውን ትተው ወደ ጸሎት እንዲገቡ መነገር አለበት። Civic organization ኖች እንደዚህ አይነት መፍትሄ እንዲያመጡ እድሉ ሊከፈትላቸው ይገባል።
አቶ አንዳርጋቸው ማጠቃለያ ይስጡን።
ይሄ የቅርብ ጊዜ ችግር አይደለም። በጣም ስር የሰደደ ለዘመናት የሄደ ችግር ነው። እዚህ በተለይ ከስልጣን ጋር በተያያዘ ድሮ እንኳን ፖለቲካ የሚባል ነገር በማይታወቅበት ዘመን፣ ግን ስልጣን የሚታወቅበት ዘመን በንግስና ደረጃ ወይ በሌላ መንገድ ከአጎራባች የሆኑ ግዛቶች ጋር የሚደረግ ማንኛውም ግንኙነት በኃይል ላይ ተመስርቶ ነው የሚጠቃለለው። የዛ extension ወደ ዘመናዊ ፖለቲካችን መጥቷል። ልዩነት የሌላቸው የፖለቲካ ድርጅቶች ሳይቀሩ እርስ በርስ የሚጫረሱበትን ሁኔታ በአብዮቱ ዘመን አይተናል። በደርግ ጊዜም ድርድር የሚባል ነገር ከተለያዩ አካላት ጋር አልሰራም። በወያኔ ዘመንም ድርድር የሚባል ነገር አልሰራም እና ይሄ የ elite ኡ ራሱን በሚገባ በመገምገም መልስ ሊያገኝለት የሚገባ ጉዳይ ነው ብዬ ነው ማምነው። በዚህ ላይ እኔ ሰፊ የሆነ literature ነጻነትን የማያውቅ ነጻ አውጪ በሚለው መጽሐፍ ላይ በስፋት ሄጄበታለሁ። ጥላቻ የሚባል ነገር በህዝብ ደረጃ፣ ጦርነት የሚባል ነገር በህዝብ ደረጃ እንዲስፋፋ በማድረግ 27 ዓመት የጥላቻ መርዝ የሚዘራ የፖለቲካ ስርዓት ያቆመው ወያኔ ነው። ይሄንን አሁን የምትይውን ነገር ያመጣው ወደ ህዝብ ወርዶ የማያውቅን ነገር ያወረደው እሱ ነው።
በማኒፌስቶ ደረጃ አንድን ህዝብ፣ አማራ የሚባልን ህዝብ የትግራይ ህዝብ ጠላት ነው ብሎ አስቀምጦ 27 ዓመት ሙሉ በዚህ ትርክት የገፋ፣ እንዲህ ሁሉ መከራ ውስጥ ኢትዮጵያን የጨመራት ወያኔ ነው። ከዚህ ነገር ለመውጣት ስራ ይጠይቃል ያለው ቀላል ስራ አይደለም። ግን በዚህ mindset የተገነባን ወጣት ወደ አንድነት፣ ወደ ፍቅር፣ ወደ ሰላም፣ ወደ መቻቻል ለመውሰድ ከባድ ስራ ይጠይቃል። ከዚህ ጋር ተያይዞ መነሳት ያለበት ሌላው ቢቀር ትንሽ እኮ እድል ተገኝቶ ነበር። ይሄ የለውጥ ሂደት ደም ተፋሶ የመጣ አልነበረም በከፍተኛ ደረጃ። በህዝብ በኩል of course ወያኔ የገደለው በጣም በርካታ የሆነ ተቃዋሚ ነበረ፣ ሰልፈኛ ነበረ። በኦሮሚያም ይሁን በአማራ ክልልም በእነሱ የበላይነት የተደረገ ግን እንደ ሌሎቹ አብዮቶች ትልቅ ደም መፋሰስ መጥቶ የመጣ አይደለም። በተወሰነ ደረጃ ሰላማዊ በሆነ መንገድ ነው። ከዛም ለማስቀጠል የተሞከረው በበቀልና በሌላ አይነት መንገድ አልነበረም። በዚህ በሰላምና በፍቅር እንሻገር፣ ሌላውን ነገር እንርሳው የሚባለውን ነገር እንዳይሄድ በማድረግ ትልቁ እንቅፋት የሆኑት በእኩልነት ለመኖር ፈቃደኝነት የሌላቸው የወያኔ መሪዎች ናቸው። Not የትግራይ ህዝብ አይደለም፣ የወያኔ መሪዎች ናቸው። ምዕራፉ ትንሽ ተከፍቶ ነበር። ልዩነት ሁልጊዜም ያለ ነገር ነው። ኢትዮጵያ በጣም multicultural የሆነ፣ multi ethnic የሆነ፣ multi religious የሆነ አገር ነው። ይሄ ልዩነታችን ግን የመከፋፈል፣ የመለያየት፣ የድክመታችን ምንጭ እንዳይሆን አድርጎ መቀጠል የሚቻልበት ፎርሙላ አለ። ያንን አጥብቆ መሄድ ይቻላል ያለው። ሌላው ቅድም እህቴ ያነሳችውን fact አንድ ትንሽ ነገር ጨምሬ ልሄድ። ያለችው ነገር ይሁን የኤርትራ መንግስት ሰራዊት አንቀሳቀሰ፣ እንዲህ አይነት መረጃ የለም፣ መረጃ አለን ብላለች፣ ይሁንላት። ነገር ግን በህዳር 2 የኤርትራ መንግስት ጦሩን ከፈለገ ቦታ ወደ ፈለገ ያንቀሳቀስ። ህዳር 4 ቀን ኢትዮጵያን መከላከያ 80% የሚሆነው ሰራዊትና መሳሪያ መምታት TPLF ን ያስፈለገበት ምክንያት ምንድን ነው? የኤርትራ ሰራዊት ጦሩን ሲያንቀሳቅስ እና የትግራይን ህዝብ ተነስቶ የሚወጋበት ሁኔታ ቢመጣ ኖሮ የኢትዮጵያ መንግስትን እኛ ራሳችን እንዲህ አሁን በ TPLF ላይ የምንጮኸው ሰዎች ይሄንን አይነቱን ነገር ዝም ብሎ ቢመለከተው በአደባባይ ወጥተን የምንቃወመው ነገር ነው የሚሆነው የነበረ ያለው። ስለዚህ ውሃ አይቋጥርም። የኤርትራ መንግስት በህዳር 2 እንትን አንቀሳቀሰ፣ በህዳር 4 TPLF የጥቃት እርምጃውን ወሰደ። ማንም ጦርነት የከፈተበት የለም። የዛን ጊዜ ያሉትም anticipatory ልንጠቃ እንችላለን በሚል ግምት ጥቃትን ለመከላከል እርምጃ ወሰድን ነው ያሉት። ስለዚህ ይሄንንም ማስተካከል ይገባታል ብዬ ነው የማስበው።
ሰዓታችን አልቋል። እንዲያውም ከመደበኛ ሰዓታችን ብዙ ይሄደናል። በጣም አመሰግናለሁ አቶ አንዳርጋቸው ጽጌ፣ ወይዘሮ ጸዳለ።